ይሉታል አላህን። በባሪያዎችህ መካከል ፍርድ ስጥ ይሉታል። ለምን? አማኙ ከሃዲው ሁሉም በጭንቀት ውስጥ ስለሚሆን በዛ ሰዓት አላሁ ስብሓነሁ ወተዓላ የሰው ልጆችን ለሁለት ይለያቸዋል። ምን አድርጎ? ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር፣ ከፊሉን የጀሃነም ከፊሉን የእሳት አድርጎ እንደየስራቸው ይለያቸዋል። አሁን ከዚህ የምንረዳው ምንድን ነው? አንደኛ ነቢዩ ሰለላሁ ዐለይሂ ወሰለምን አላሁ ስብሓነሁ ወተዓላ ምልጃ እንዲያማልዱ እሱ መረጣቸው። አማላጅ ናቸው። እሳቸው ብቻ ደግሞ አይደሉም አማላጅ፣ ሌሎች አማላጆች አሉ። ስለዚህ አማላጆቹን አላህ መረጠ። አንድ ሁለተኛ እራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይኸው እዚህ ሐዲስ ላይ ባያችሁት እሳቸው አይደለም ቀጥታ ሄደው ያማለዱት፣ አላህ ሲፈቅድላቸው ጭንቅላትህን ከፍ አድርግ፣ አማልድ፣ ምልጃህን እቀበልሃለሁ ሲላቸው ነው። አላህ ይሄን ክስተት አስመልክቶ አያቱል ኩርሲ ላይ ምን አለ? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ አላህ ከፈቀደለት በኋላ ቢሆን እንጂ ማን ነው አላህ ዘንድ የሚያማልደው አለ። ስለዚህ አላህ ፍቃድ ያስፈልጋል። ከዛስ የጀነት ሰዎች ደግሞ ጀነት ላይ ይሄዱና በሩ ይዘጋባቸዋል፣ አይከፈትም። አሁንም ለሁለተኛ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ያማልዳሉ። እንዴት ሆኖ? የጀነቱን ጠባቂ ሄደው ክፈት ይሉታል። ማነህ አንተ ይላቸዋል። እኔ ሙሐመድ ነኝ ይሉታል ሰለላሁ ዐለይሂ ወሰለም። ላንተ እንጂ ለማንም እንዳልከፍት እኮ ታዝዣለሁ ይላል። የጀነት በሮች ይከፈታሉ። የጀነት ሰዎች ወደ ጀነት ይገባሉ። አሁን ምንድን ነው እዚህ ጋር ጥያቄው? እሳት ሊገቡ ተወስኖባቸው አንድ፣ ሁለተኛ እሳት ውስጥ ከገቡ በኋላ ራሱ ሁለት ምን የሚሆኑ አሉ? በምልጃ አማካኝነት የሚወጡ አሉ። ሁለቱ መጀመሪያ ላይ ያየናቸው የምልጃ አይነቶች ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻና ብቻ እንጂ ለማንም አልጸደቀም። የትኛው? የሰው ልጅ ሁሉ ጭንቀት ላይ በሆነበት ሰዓት ጌታዬ ሆይ በባሪያዎችህ መሃል ፍረድ የሚሉት የእሳትና የጀነት ሰዎች የሚለዩበት። ሁለተኛ የጀነት በሮች ደግሞ ማለት ነው እንዲከፈቱ ሄደው የሚያስከፍቱት። ከዛ ውጭ ያሉትስ የምልጃ አይነቶች ወደ እሳት የገቡትን ሰዎች፣ ወደ እሳት እየተወሰዱ ያሉትን ሰዎች የሚያማልዱት ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም፣ ሌሎች ነቢያትም፣ መላኢካዎችም፣ ሱረቱል በቀራና ሱረቱ አልኢምራን እነዚህ ሁሉ ሸሪዓ አጽድቋቸዋል። ዋና ጭብጡ ግን ምንድን ነው? ሸፋዓ ከማን ነው የሚጠየቀው የሚለውን ትይዙልኛላችሁ። ሸፋዓ ምልጃ ከማን ነው የሚጠየቀው? ከአላሁ ስብሓነሁ ወተዓላ ውጪ ከማንም ምልጃ አይጠየቅም። ማስረጃ የአላህ ባሪያዎች ወይ ያለ ማስረጃ ማውራት አይቻልም። አላህ ራሱ ምን አለ? ቁል ሊላሂ ሸፋዓቱ ጀሚዓ። ቁል በላቸው አንተ መልእክተኛዬ ሆይ፣ ሊላሂ ለአላህ ብቻና ብቻ እኮ ነው አሸፋዓቱ ምልጃ የተባለው ጉዳይ ጀሚዓን በጠቅላላ ሙሉ ለሙሉ ባለቤቱ እኮ የምልጃ አላህ ነው። እሺ እስቲ አንዲት መንዙማ ላንሳላችሁና ያው እኔ በብዛት ከመንዙማ እንድትርቁ ወንድሞቼ እናገራለሁ። ለምን? ከ90%ቱ በላይ በእስልምና ሽፋን ሰዎችን ከእስልምና አስፈንጥሮ ማስወጣት ስላለበት ቀለል አድርጌ ያነብላችኋለሁ። አንደኛ፣ ሀቢቢ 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 መዲና ና ይበሉኝ ያ ረሱለላሂ ሸፋዓ ይሁኑና የቢላል እኮነን በዲኑ የጸና። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ክህደት ነው። አንደኛ ሀቢቢ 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 ማን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መዲና ከተማ ና በሉኝ እያሉ ነቢዩን የሚለምኑ ሰዎች አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲናም ሆነ ስልጤ ሀገርም ሆነ ጎንደር ጎጃምም ሆነ የትም ሊጠሩን አይችሉም። ፍጥረተ ዓለሙን የሚያስተናብረው ማን ብቻ ነው? አላሁ ስብሓነሁ ወተዓላ ብቻ ነው። ለዚህ ማስረጃችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ ለዑምራ መንገድ ጀምረው እየሄዱ ባለበት የመካ ሙሽሪኮች መንገድ ላይ አስቆሟቸው። ምን ብለው? ልትሄድ አትችልም አሏቸው። ከዛ ስምምነት እንፈርም አሏቸው።
የሁደይቢያ ስምምነት የሚባለውን ፈረሙ። ምን አሏቸው? ኡምራህን የሚቀጥለው ዓመት መምጣት ትችላለህ አላቸው። እራሳቸው እንኳን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡምራ መሄድ አልቻሉም ነበረ። አይደለም እሳቸው ከሞቱ በኋላ ቀብር ውስጥ ሆነው መዲና ና በሉኝ ብለን ልንጠራቸው ቀርቶ፣ ይሄ አንደኛው ክህደት ነው። ሁለተኛ፣ ያ ረሱለላሂ፣ አንቱ የአላህ መልእክተኛ ሆይ፣ ሸፋአ ይሁኑና፣ የቢላል እኮ ነን በዲኑ የጸና፣ ሸፋአ ይሁኑን ተብለው እሳቸው አይጠየቁም። አላህ ሆይ የነቢዩን ሸፋአ ስጡኝ እንጂ፣ አላህ ሆይ የነቢዩን ሸፋአ ስጠኝ እንጂ የሚባለው አንቱ የአላህ መልእክተኛ ሆይ ሸፋአ ይሁኑና ተብሎ በቀጥታ አይጠየቅም ከሳቸው። ምክንያቱም እሳቸው የዚህ ባለቤት አይደሉምና። ይሄን በሌላ ምሳሌ ላብራራላችሁ የአላህ ባሪያዎች ሆይ። አንደኛ፣ ሚካኤል የተባለው መልአክ የስራ ድርሻው ምንድን ነው ስንል የእሱ የስራ ድርሻ ዝናብ ማዝነብና ቡቃያ ማውረድ ነው። አላህ ለሱ ይህንን የሰጠው ልክ ለጅብሪል መለኮታዊ ራእይ ማውረድን እንደሰጠው ሁሉ። ጥሩ። ይህ በሆነበት ዝናብ ሲጠፋብን አላህ ሆይ አዝንብልን ነው የምንለው ወይንስ ሚካኤል ሆይ ገንዘብ ስጠን ነው፣ ሚካኤል ሆይ ዝናብ አዝንብልን ነው የምንለው? መልሱ ምንድን ነው? አላህ ሆይ ዝናብ አዝንብልን እንለዋለን። አላሁ ስብሓነሁ ወተዓላ ዝናብን እዚህ እዚህ ቦታ ይዝነብ ብሎ ሲያዝ የአላህን ትዕዛዝ ማን ይፈጽማል? ማን ይፈጽማል? ሚካኤል ይፈጽማል። ስለዚህ ያለው ትክክለኛ የእስልምና አስተምሮት ምልጃ እንዳለ እናጸድቃለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማላጅ መሆናቸውን እናጸድቃለን። ነገር ግን አማልዱም ብለን በቀጥታ እሳቸውን አንጠይቅም። በቀጥታ የሚለመነው የሸፋአው የምልጃው ባለቤት አንድ አላሁ ሱብሓነሁ ወተዓላ ብቻና ብቻ ነው። አላህ ሆይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ምልጃ ስጠን እንለዋለን። ከዚህ ሐዲስ ሌላ የምናሰምረው ትልቅ ትኩረት የምንሰጠው አንድ ነጥብ አለ። እሱም ለሰለምቴ ወንድምና እህቶቼም፣ የእውቀት ጀማሪ ለሆናችሁት ወንድምና እህቶቼም፣ ከምንም በላይ ደግሞ ለሁላችንም፣ ሁላችንም ጀማሪ እውቀት ተማሪዎች ነንና የቱ ጋር ትኩረት እናድርግ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉት አባ ሁረይራን? እኔ እኮ በእርግጥ ገምቼ ነበር አሉት። ምኑን? ይሄንን የሚያክል ትልቅ ጥያቄ ከአንተ ቀድሞ አንድም ሰው አይጠይቀኝም ብዬ ነበረ። ምክንያቱን ደግሞ ሲጠቅሱ ምን አሉ? ለሐዲስ ካለህ ጉጉት የተነሳ አሉት። በሸሪዓችን ምን የሚባል ቃኢዳ አለ? መልካም ነገር መልካም ነገርን ይጠራል፣ መጥፎ ነገር መጥፎ ነገርን ያመጣል። መጥፎ ነገር መጥፎ ነገርን ያስከትላል። ለምሳሌ መጠጥ ቦታ፣ ዝሙት ቦታ፣ ይሄ ጫት፣ ሲጋራ ቦታ የሄደ ሰው በአንድ ነገር አይቆምም። መጥፎ ነገሩ እየጨመረ ይሄዳል። ወደ ጥሩ መንገድ ላይ ደግሞ ነፍሱን ያገታት ሰው፣ በጥሩ መንገድ ላይ ነፍሱን busy ያደረገ ሰው ደግሞ ምን ይሆናል? አላህ ሌሎች መልካም ጥሩ ነገሮችን ያገራለታል። አባ ሁረይራ ከስር ከስር የነቢዩን ሰለላሁ ዐለይሂ ወሰለም ሐዲት ከስር ከስር ይማር ስለነበረ ለተሻለው ለዚህ ለትልቅ እውቀት እንዲመራ አላህ ሰበብ አደረገው። አላህ ምክንያቱን ወፈቀው። ነቢዩ ሰለላሁ ዐለይሂ ወሰለምም አረጋገጡለት። ሌላ ትልቁ ነጥብ ከዚህ ሐዲት የምንይዘው ተውሂድ በሙስሊሞች ህይወት ላይ ያለውን ደረጃ። ያለ ተውሂድ እስልምና የለም። ያለ ተውሂድ እስልምና የለም። ቲክቶክ ላይ ምናምን ለምሳሌ ስለ ሴት፣ ስለ ወንድ፣ ስለመሳሰሉት የትም ቦታ ዳዕዋ ሲደረግ በጣም ብዙ ሰዎች ተመስጠው ይሰማሉ። ይሄ ግን ነቢያት ሁሉ የለፉለትን ተውሂድ የሚባለውን አርዕስት ብዙ ሰዎች ባይተዋር ናቸው፣ ትኩረት አይሰጡትም። ከዛ እነሱ ራሳቸው ምን ሲሆኑ ይታያል? ሽርክ ላይ ሲወድቁ ይታያል። ለምን ይመስላችኋል? አብዛኛው ሰው መንዙማ ሽርክ አለው እየተባለ ትምህርት ሲሰጥ በአንዴ ለመውጣት የሚከብደው ምን ይሏቸዋል? አዎ ሽርክ እንዳለው እኮ ተረዳን፣ ግን beat ኡ rhythm ኡ ምናምን ይጥማል ይሏቸዋል። ይሄ ምን ማለት ነው? በእሳት መጫወት ማለት ነው። በምን? በእሳት መጫወት። አንድ ሰው ጀሀነም ያስገባል በተባለ በሽርክ ጉዳይ ቢቱ ደስ ይላል፣ ቅላጼው ደስ ይላል ይባላል እንደ ወንድምና እህቶቼ? አይባልም፣ አይባልም። ሸይጣንም ልክ እኮ ምንድን ነው የሚባለው? ወንዝ ሲወስድ እያሳሳቀ ነው ወይም ውሃ ሲወስድ እያሳሳቀ ነው እንደሚባለው ምሳሌ ሰላሜ አላ ገውሰል ኢባዲ፣ ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደዲ ድም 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 ይላል። በቃ አሸቅነው እኮ አስነ አላሁመ ምናምን ተብሎ ያፏጫሉ። ምን ሆነው ስትሉ ትርጉሙን ሳያውቁት፣ አዎ አብዛኛዎቹ ትርጉሙን ስለማያውቁት የባሪያዎች የጭንቅ ገላጋይ የሆናችሁት ወይ ሰላም በእናንተ ላይ ይሁን ይላሉ። የባሪያዎች የጭንቅ ገላጋይ ማን ነው? አላህ እኮ ነው። ከአላህ ውጭ የጭንቅ ገላጋይ አለ ወይ? የለም። እሺ ሌሎች ይመጣሉ። አላሁመ ሰሊ አላ ሙሐመድ መገነቢ የሁሉ ቀላቢ መገነቢ መገነቢ የሁሉ ቀላቢ ብለው ይጮሃሉ። ምንድን ነው ሲባል ሰው ወደ ጀሃነም እየጮኸ ይሄዳል። እየጮኸ እንደ እብድ። ሰው እንዴት የሚናገረውን ንግግር ቆም ብሎ አያስብም? ከዛ በጥያቄ መልክ ይቀርብላቸዋል። ማን ነው የሁሉ ቀላቢ ሲባሉ ድቤዋ ምናምን በሌለች በሰላም ሰዓት ማለት ነው አላህ እንጂ ማን አለ ይሉሃል። እርግጠኛ ናችሁ ትላቸዋለህ። እንዴ ኡስታዝ ተው እንጂ በዚህ ደረጃማ አትገምተን ይሉኛል። እሺ ጥሩ፣ በዚህ ደረጃ አትገምተን ነው አይደል ያላችሁት? ጥሩ አልገምታችሁም። አሁን ትልና ልክ የሽርክ መንዙማውን አንዴ ስትከፍትላቸው መገነቢ የሁሉ ቀላቢ ተባለ እኮ ስትላቸው ድንግጥ ይሉና እና ግን እኛ እኮ ነቢዩን ለማወደስ እኮ አስበን ነው። ስንት ሞኝ አለ፣ ስንት ምስኪን አለ። ጥሩ አስቦ ግን ጥሩ ደረጃ የማይደርስ። በነገራችን ላይ ጥሩ ያሰበ ሁሉ ጥሩ ደረጃ ይደርሳል ማለት አይደለም። በእስልምና ሁለት መስፈርት አለ። አንደኛ እሳቤ ንያችን፣ ሁለተኛ ምንጓዝበት መንገድ። ምንጓዝበት መንገድ የነቢዩን ፈለግ የተከተለ ካልሆነ፣ የሶሃባዎችን አስተምሮት የተከተለ ካልሆነ ጀሃነም እንገባለን። ለዚህ ይኸው አሁን ያነበብኩላችሁ ሁለት መንዙማዎች በቂ ናቸው። ክርስቲያኖች ኢየሱስ ነው የሚያበላን የሚያጠጣን ቢሉ መገን ነቢይ የሁሉ ቀላቢ የሚል መንዙማ የሚለው ሰውዬ አኡዙ ቢላህ አላህን ትተው ክርስቲያኖች ኢየሱስን ያበላል ያጠጣል ይላሉ ይልሃል። ጥሩ፣ ነቢዩ መሐመድ ያበላል ያጠጣል እኮ እያልክ ነው። ነቢዩ መሐመድ ደግሞ ልክ እንደ ዒሳ ሰው ናቸው፣ መልእክተኛ ናቸው፣ ተቀላቢ እንጂ ቀላቢ አይደሉም ስትለው ይደነግጣል። ይሄ ሁሉ የምን ችግር ስለሆነ ከስር ከመሰረቱ ተውሂድን ጠንቅቀን ሳናቅ ስለኖርን ማለት ነው። እዚህ ምድር ላይ ተውሂድን በስነ ስርዓት ተምሮ ያልተጓዘ ሰው ይኸው በነቢዩ አንደበት ባሳለፍነው መሰረት ምን አሉ? የኔን ምልጃ የሚያገኘው ምን አይነት ሰው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ ጥርት አድርጎ ከልቡ ያለ ሰው ነው አሉ ማለት ነው። ጥሩ ጥሩ ማብራሪያ አድርገናል ብዬ ገምታለሁ። አላሁ ስብሓነሁ ወተዓላ ለሁላችንም ያስረዳን። ወደ 15ኛው ሐዲት ደግሞ እንሂድ። ይኸው አሁን ደግሞ ከምን ጋር የተያያዘ መሰላችሁ? ይሄኛው ለማናችንም የማይቀረው ሞት ሲመጣ ምን ያስፈልገናል? አላህ መጨረሻችንን ያሳምርልን። 15ኛ ሐዲት عن عبد الله ابن عباس رضي الله عنهما قال فإني سمعت رسول الله صلى الله عليه وسلم يقول ما من رجل مسلم يموت فيقوم على جنازته 40 رجلا لا يشركون بالله شيئا إلا شفعهم الله فيه رواه مسلم። لا إله إلا الله። አላህ ሙስሊም ሆነው ከሚሞቱት ያድርገን። አንድ ትልቁም ነገር ለነፍሴም ለእናንተም ላስታውስ። ባለውለታችን አላህ ፈረንጁንም አፍሪካዊውንም አረቡንም ከአረብ ውጭ ያለውንም ለሁላችንም ትልቅ ውለታ ውሏል። ለሁላችንም እዚህ ምድር ላይ አንዲትም ነፍስ አልረገጠችም። አላህ ሁሉን ሰው እኩል አድርጎ ምን አድርጎታል? ፈጥሮታል። ማስረጃ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ መውሉዲን ዩለዱ ዐለል ፊጥራ፣ እያንዳንዱ የሚወለድ ህፃን ልጅ እዚህ ምድር ላይ ሲመጣ በምን ይወለዳል? በእስልምና ሃይማኖት፣ በተፈጥሮ ሃይማኖት ይወለዳል አሉ። ችግር የሚመጣው ታዲያ መቼ ነው? ፈአበዋሁ አባቶቹ ዩሀዊዳኒሂ የሁዳዊ ያደርጉታል፣ አው ዩነሲራኒሂ ወይም ደግሞ ያስጠምቁና ነሷራዊ ያደርጉታል፣ አው ዩመጅሳኒሂ ወይንም ደግሞ እሳት አምላኪ ያደርጉታል አሉ። ስለዚህ ታላቁ ውለታ አላህ የዋለልን ሁላችንንም ሙስሊም አድርጎ መፍጠሩ ነው። ከዛ ግን በተከበረው ቃሉ ምን አለን? ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ አለ። አሁን ወደ 15ኛ ሐዲታችን መመለስ እንችላለን። ሐዲቱ ሰበብ አለው። ማን? አብደላህ ብን አባስ የተናገሩበት ምን ሲሉ ልጃቸው ይሞትባቸዋል። አብደላህ ብን አባስ አባት ልጁ ሲሞት መቼም ለልጁ መልካም አሸኛኘት ያደርጋል። ማጠብ፣ መከፈን፣ ሰግዶበት ምን ማድረግ መሸኘት አይደለ? ልክ እንደዚህ ልጃቸው ሞቶ ለጓደኛቸው ወይ ለአገልጋያቸው ምን ይሉታል? ምን ያህል ሰው ተሰብስበዋል ይሉታል። ልጃቸው ላይ ምን ሊያሰግዱ? ሰላተል ጀናዛ ሊያሰግዱ። እንግዲህ ሰው ሲሞት ይታጠባል፣ ይከፈናል። ከዛስ ሰላተል ጀናዛ ይሰገድበታል። ከአብደላህ ብን አባስ ተይዞ ረዲየላሁ አንሁማ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ። ፈኢኒ እኔ እኮ አሉ ሰሚዕቱ ሰምቻለሁ ረሱለላህ የአላህን መልእክተኛ አሉ ሰለላሁ ዐለይሂ ወሰለም የቁል የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ሲሉ ሰምቻቸዋለሁ። ምን አሉ የአላህ መልእክተኛ? ማ ሚን ረጁሊን አንድም ግለሰብ እኮ የለም፣ ሙስሊሚን ሙስሊም የሆነ ግለሰብ እኮ የለም፣ የሙቱ ሲሞት ደግሞ ሙስሊም ሆኖ የሞተ፣ ፈየቁሙ አይቆሙበትም እኮ አላ ጀናዘቲሂ በሱ ሬሳ ላይ ምን ሊያደርጉ ሊሰግዱበት 40 ረጁለን 40 ግለሰቦች ሊሰግዱበት እኮ አይቆሙ። እነዚህ 40 ግለሰቦች ደግሞ ባህሪያቸው ሲጠቀስ ላ ዩሽሪኩ እማያጋሩ ቢላሂ በአላህ ላይ እማያጋሩበት ሸይአን ቅንጣትን ማያጋሩበት እኮ የሆኑ 40 ግለሰቦች ሙስሊም ሆኖ የሞተው ወንድማቸው ላይ ሰላተል ጀናዛ ሊሰግዱበት አይቆሙም ኢላ ሲቀር እንጂ። ምን ሲቀር? ሸፈዐሁሙላህ ፊ አላህ ምልጃቸውን በሞተው ወንድማቸው በሞተችው እህታቸው ጉዳይ ቢቀበላቸው እንጂ። ምንድን ሆነ ማለት ነው? እዚህ ጋር ሸፋአቸው ዱዓቸው ማለት ነው። ሰው ሲሞት ሬሳው ከፊት ለፊት ይቀመጥና በጨርቅ በተከፈነበት አላሁ አክበር ተብሎ በተቆመበት ተክቢራ ይደረጋል። ሱረቱል ፋቲሃ ትቀራለች። አሁንም በተቆመበት አላሁ አክበር ይባላል። ከዛስ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ከዛስ አላሁ አክበር ይባላል ለሶስተኛ ጊዜ። ከዛ ዱዓ ነው የሚደረገው። ለሞተው ወንድማችን ከሆነ ምን ልንል ነው? አላሁመ እግፊር ለሁ ወርሐምሁ ወአፊሂ ወአፉ አንሁ ወወሲዕ ሙድኸለሁ ኢላ አኺሪህ። አላህ ሆይ እዘንለት፣ አላህ ሆይ ማረው፣ አላህ ሆይ ቀብሩን አስፋለት፣ አላህ ሆይ እንዲያርግለት እየተባለ ዱዓ ይደረጋል። ሴት ከሆነችስ አላሁመ እግፊር ለሃ፣ አላህ ሆይ ማራት፣ አላሁመ እርሐምሃ፣ አላህ ሆይ እዘንላት፣ ወወሲዕ ሙድኸለሃ፣ የገባችበትን ቀብር እባክህ አስፋላት እስከ ሐዲቱ መጨረሻ ድረስ። አሁን ከዚህ ሐዲት ምን እንይዛለን? የአላህ ባሪያዎች ሆይ፣ አንደኛ ለእኛ ሊሰግዱብንም የሚመጡት ስንሞትም ጣረሞት ላይ ሆነን እኛ ዙሪያ የሚሆኑት ምን አይነት ሰዎች ናቸው? አንደኛ አቡ ጀህል እንደሚ አቡ ለሀብ አፍዋን አቡ ጣሊብ እንደሚታወቀው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎት እሳቸው ምን የሚላቸው ሰው ነበረ? አንተ እኮ ሐቅ ላይ እንዳለህ አውቃለሁ ይላቸው ነበር። ነገር ግን ሞት አፋፍ ላይ ሆኖ እነማን ከበቡት? መጥፎ ጓደኞቹና አቡጃህልና የመሳሰለው ከበቡት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ በኩል መጥተው አጎቴ ሆይ እባክህ ላኢላሃ ኢለላህ በልልኝ፣ አላህ ዘንድ እከራከርልሃለሁ አሉት። እነዛ ደግሞ ምን አሉት? ከአባትህ ከአብደልሙጠሊብ መንገድ ልታፈነግጥ ነው አሉት። መጨረሻ ላይ አዋጅ በአባቴ በአብደልሙጠሊብ መንገድ ላይ ነው ያለሁት እያለ በክህደት ላይ ሞተ። ከዚህ ምን ያዝን? እዚህ ምድር ላይ አጥብቀን የያዝናቸው ጓደኛዎች የእኛን መጨረሻ ማበላሸት ላይ አንድ፣ ሁለተኛ ሞተን ራሱ ጥሩ ሰዎች ከከበቡን አንደኛ እኛ ሙስሊም ሆነን መሞት ይጠበቅብናል። ሁለተኛ እኛ ከሞትን በኋላ እኛ ዙሪያ ያሉት ሰዎች ከሽርክ የጸዱ ሰዎች ከሆኑ 40 ብቻ እንኳን ቢሆኑ እነሱ ለእኛ የሚያደርጉትን ዱዓ አላህ ተቀባይነት ያደርገውና የእነሱን ምልጃ ተቀብሎ የእነሱን ዱዓ ተቀብሎ ይምረናል፣ ያዝንልናል፣ ቀብራችንን ያሰፋልናል፣ መልካም ምትኮች ደግሞ ለቤተሰቦቻችን ያደርግልናል። ዛሬስ ወንድሞቼ፣ ዛሬ እኮ ማለት ነው ሽርክ ነው ይሄ መንዙማ፣ ሽርክ ነው ለሰው ስጁድ ማድረግ፣ ሽርክ ነው ቀብር ቦታ ላይ ሄዶ እንዲህ እንዲህ አይነት ተግባሮችን ማድረግ፣ ሽርክ ነው ኑር ሁሴን ብሎ ሄዶ ነጃሺ ብሎ ሄዶ ለቀብር መደፋት እየተባለ እየተነገራቸው ሰዎች እኛ ሀድራ ላይ ነን፣ በሙድ ሰዓት አትምጡብን፣ ኢሽቅ ላይ ነን እያሉ ህይወታቸውን የሚያባክኑ ሰዎች አሉ። ሙስሊም ሆኖ ካልሞተ አንድ ሰው፣ ከአላህ ውጭ ሌላን እያመለከ ከሞተ አንድ ሰው ህይወቱ ይበላሻል። ህይወቱ ይበላሻል። ፊ ዱንያ ወልአኺራ ምልጃ የማይጠቅምበት ቀን አለ። ስለዚህ አላህ ባሪያዎች ሆይ ይሄም ሐዲስ የሚመክረን ምንድን ነው? አንደኛ ሙስሊም ሆኖ መሞት ያለውን ደረጃ ከዚህ ሐዲስ ተረድተናል። ሶስተኛስ፣ ሁለተኛስ እኛ ላይ ደግሞ ሰላት የሚሰግዱብን ሰዎች ባላህ ላይ ምንም የማያጋሩ መሆናቸው ምንን ያስይዛል? የተውሂድ ሰዎች እዚህ ምድር ላይ ያላቸውን ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም አጽድቀዋል። አንድ ሐዲስን ጨምርና 16ኛውን ሐዲስ ባላህ ፍቃድ እናቆማለን። عن النعمان ابن بشير رضي الله عنه عن النبي صلى الله عليه وسلم قال: الدعاء هو العبادة. وقرأ: وقال ربكم ادعوني أستجب لكم إلى قوله داخرين. أخرجه أبو داود والترمذي بإسناد صحيح. النعمان ከኑዕማን ተይዞ ابن بشير የበሺር ልጅ የሆኑት رضي الله عنهما አላህ መልካም ስራቸውን ይውደድላቸውና እዚህ ጋር አንድ ሌላ ትልቅ ቁም ነገር ደግሞ ላስገባ። ኑዕማን አባታቸው በሺር ዘንድ በጣም የተወደዱ ልጅ ነበሩ። አባት በሺር ከልጆቹ ሁሉ ለይቶ ለኑዕማን አንድ ስጦታ ይሰጣል። ሚስቱ ምን አለችው? ጥሩ ሚስት እኮ ጥሩ ነው፣ ስትሳሳት ትጠቁምሃለች። ይሄን ነገር ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሂድና አስመስክር አለችው። ነቢዩን ሂድና አስመስክር፣ ለልጅህ ለኑዕማን ብቻ ከሌሎቹ ልጆች ለይተህ ይህን ስጦታ መስጠትህን። መጣና ምን አላቸው? ለልጄ ለኑዕማን ይህን ስጦታ ሰጠሁት አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ለሌሎቹ ልጆችህ አድርገሃል ወይ አሉት። አባት ምን አለ? በሺር አላደረግኩም አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ያ አዩሀ ናሱ እናንተ ሰዎች ሆይ እዕዲሉ አስተካክሉ፣ በይነ አውላዲኩም በልጆቻችሁ መካከል አስተካክሉ፣ አላህን ፍሩ፣ አታበላልጡ፣ ተቀበለው ልጅህን አሉት። ከዚህ ምን እንይዛለን? ከልጆቹ መሃል አንድ አባት ወይ አንድ እናት አንዱ ልጃቸው ልባቸው ሊወጋው ይችላል፣ በፍቅር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኑዕማንን ለምን ወደድከው ብለው አልጠየቁትም። ለምን? የልብ ስራ ነው። በልብ ስራ ደግሞ ማን ተጠያቂ አይደለም። ሰውየው መቆጣጠር በማይችለው ነገር አይጠየቅም። ነገር ግን በልጆቹ መሃል ከልጆቹ አንዷን ሴት መርጦ ሳይሽ እኮ እናቴን ትመስይኛለሽ፣ የሞተችውን እናቴን ታስታውሽኛለሽ ብሎ ወንድ ልጁን ደግሞ ሲያይ ለትልቁ ሊሆን ይችላል። አንተ እኮ ቁርጥ የበኩር ልጄ ቁጥር አንድ የሆንከው ሁሉን ነገር ያየውብህ በዚህ ወጥቶ ለአንተ ነው እንጂ ማድረግ ብሎ በልጆች መካከል ማዳላት በፍጹም አይፈቀድም። ይህን ተጨማሪ ነጥብ አድርጌ ነው ያነሳሁት። የአላህ ባሪያዎች ሆይ፣ ኑዕማን ምን አሉ? عن النبي ከነቢዩ صلى الله عليه وسلم ይዘው ነቢዩ ምን አሉ? قال እንዲህ አሉ፣ الدعاء ጸሎት እኮ ልመና እኮ هو العبادة እሱ እኮ ነው አምልኮ አሉ። ዱዓ እሱ ነው አምልኮ። የነቢዩ ቃል እንግዲህ እንቅጩን ተናገረ፣ ዱዓ አምልኮ መሆኑን። ዛሬ ግን ሰዎች ምን ይሉሃል? ፈጣሪ ነው እስካላልን ድረስ አንድን ሰው ብንለምነው ምን ችግር አለው ይሉሃል። إنا لله وإنا إليه راجعون። ነቢዩ ምን ብለው ሲያበቁ الدعاء ጸሎት እኮ ማለት ምን ማለት ነው? ጸሎት ማለት ያ አላህ፣ ያ ረሕማን፣ ያ ረሒም፣ ያ ገፉር፣ ያ ዓዚዝ እያልን ያ የምትለዋን ቃል ከፊት አድርገን የአላህን ስሞች እያስከተልን እምንለምነውን ልመና አላህ ብቻ በሚለመንበት ጉዳይ እችኑ ልመና ለማን መስጠት? ለፍጡር መስጠት ምንድን ነው? ሽርክ ነው። ምክንያቱም ጸሎት የተባለውን አምልኮ ከአላህ ውጭ አንስቶ ለማን ስለተሰጠ? ከአላህ ውጭ ላለ አካል ስለተሰጠ። ይበልጥ ደግሞ ማስረጃው እንዲጠናከር ንግግራቸውን ምን ጨመሩበት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወቀረአ አለማን ኑዕማን ነቢዩ እኮ አነበቡ አስከትለው ምን ብለው? ወቃለ ረቡኩም ጌታችሁ አለ ኡድኡ ቢሆን ኖሮ ምን ይሆን ነበር? ለምኑ ልቅ ይሆን ነበረ። ነገር ግን ኡድዑኒ እኔን በብቸኝነት እኔን በቀጥታ ብቻና ብቻ ለምኑ፣ አስተጂብ መልስ ሰጣለሁ፣ ለኩም እናንተ ለምትለምኑኝ እናንተ ለለመናችሁኝ እኮ በቀጥታና በብቸኝነት ለለመናችሁኝ መልስ ምሰጠው እኔ ብቻ ነኝ፣ መልስ ሰጣችኋለሁ። ኢላ ቀውሊሂ እስከሚለው ድረስ እኮ ነቢዩ አነበቡ። ዳኺሪን እስከሚለው ድረስ አነበቡ። ምንድነው? ልቀጥልላችሁ አንቀጹን መሀል ላይ የጎደለውን። ኢነ ለዚነ አለ አላህ እነዚያ የስተክቢሩነ ሚኮሩት አን ዒባደቲ እኔን ከመገዛት ሚኮሩ የሆኑት እኮ ተቋርጦ ነበር። አፍወን። ኢነ ለዚነ እነዚያ የስተክቢሩነ ሚኮሩ የሆኑት አን ዒባደቲ እኔን ከመገዛት እኔን ከመለመን ሚኮሩ የሆኑት እኮ ሰየድኹሉነ ይገባሉ፣ ጀሀነመ ጀሀነም ይገባሉ፣ ዳኺሪን ተዋራጆች ሆነው። ሱብሓነላህ። ስለዚህ ከዚህ ምን ያዝን? የአላህ ባሪያዎች ሆይ፣ ወንድምና እህቶቼ ሆይ፣ ልመና የተባለው አምልኮ ለአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው የሚሰጠው። አሁንም ቅድም መንዙማ እንዳልኳችሁ አንድ ምሳሌ ልጨምርላችሁ። ለምሳሌ አንድ ሰው ሲቸግረው ማንን ነው የሚለምነው? በችግርም ይሁን በሰላም ጊዜም ይሁን አንድ አላሁ ስብሓነሁ ወተዓላን ብቻ እንጂ ማንንም ማምለክ መለመን አይቻልም። አላህ ምን አለ? ፈኢዛ ረኪቡ በወጡ ጊዜ፣ ፊልፉልኪ መርከብ ላይ በወጡ ጊዜ፣ እነማን መርከብ ላይ በወጡ ጊዜ? የመካ አጋሪያን ደዓውላህ አላህን ይለምኑታል። ምን አይነት አለማመን? ሙኽሊሲነ ጥርት አድርገው ለሁዲን ሃይማኖትን በጠቅላላ ለአላህ ያጠሩ ሲሆኑ አላህን ብቻና ብቻ ይለምናሉ። ፈለማ ነጃሁም ነገር ግን አላህ ነፃ ሲያወጣቸው ኢለል በሪ ወደ ምድሩ ወደ የብሱ ከባህሩ ጠብቆ የት ሲያስገባቸው ምድር ላይ ግን ሲያወርዳቸው ኢዛ ሁም ማለት ወዲያውኑ ዩሽሪኩን ሽርካቸውን ይጀምራሉ አለ። ሽርካቸውን ይጀምራሉ አለ። ስለዚህ መርከብ ላይ ማለት ነው ከአላህ ውጭ ማንንም ሳይጠሩ። ለምን? ማዕበል መጥቶ እንዳያጠፋን ብለው ስለሚፈሩ። ነገር ግን ልክ የብሱ መሬቱ ላይ ሲደርሱ ከአላህ ውጭ ያሉትን የሚጣሩትን አላህ ምን ሲል ጠራው? ሽርክ ሲል ጠራው። አሁን አንድ ምሳሌ ልንገራችሁ። እኛ የውላችሁ ማንም ሆነ ማን እገሌ ምናምን የሚባል ነገር የለም። በሽርክ በቢድዓ ቀልድ የለም። ለምን? ተውሂድና ሱናችንን ስለሚያፈርሱብን። ያ ሰው ታዋቂ ሆነ አልሆነ እኛ ዘንድ ቦታ የለውም። እኛ ዘንድ የነቢዩ ሰለላሁ ዐለይሂ ወሰለም ጥርሳቸውን የተሰበሩለት ዲን ማስከበር ብቻና ብቻ ነው ስራችን ሊሆን የሚገባው። አላህ ኢኽላስ ይስጠን። ከሽርክ መንዙማ ባዮች ውስጥ አንዱ ምን ይላል? የአበራ ሙዛ ቆም ያለው ከበር ሀጃይን አውጡልኝ በዛሂር በሲር ይላቸዋል። ይህ እንግዲህ ክህደት ነው፣ ከእስልምና ያስወጣል። ምን ብለናል? አንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው ሊለመን የሚገባው ብለናል አደለ? አሁን ግን ምንድን ነው?
ኡስታዝ፣ እንትኑን ግጥሙን ሲጀምር ትንሽ ተቋርጠ ነበር እና እንደገና ቢደግምልህ።
ካልሆነ መብራት አብሩ ልጆች። እሺ፣ ከበራ በቃ ተኙ። መጣሁ። የአበራ ሙዝ አባት የአብሬት ሼኾች ማለት ነው። የአላህ ሳይሆን አያችሁ፣ ቅድም ያ ሀርፈ ኒዳ የጥሪ ፊደል ናት። ከአላህ ውጭ ሌላን አካል ልንጠራባት አይገባም ብለናል አይደል? የአበራ ሙዝ አባት ይላቸዋል የሽርክ መንዙማ ባየው። አንቱ የአብሬት ሼኽ ሆይ የማይደፈር ይላቸዋል። እርሶ እኮ ማንም አይደፍሮትም እያለ ነው። በሚያሳዝን ሁኔታ ግን እሳቸው የሞቱበት ሁኔታ ራሱ የደርግ መንግስት ከነ ልጃቸው ከነ ተከታዮቻቸው ወስዶ አፍኖ ነው የገደላቸው። ሱብሓነላህ። የማይደፈር ይላቸዋል። አቤት ይታይልኝ ይላቸዋል። ምን ነው የኔም ዱር ጉዳቴን እዩልኝ እንጂ አላቸው። ላኢላሃ ኢላላህ። ነቢየላህ አዩብ ደግሞ 18 ዓመት ታመው ሲያበቁ أني مسني الضر አሉ። ጌታዬ ሆይ እኔ እኮ ጉዳት ዳበስ አድርጋኛለች አሉ። ነቢየላህ አዩብ አላህን ነው ጉዳት ዳበስ አረገችኝ አሉት። የሽርክ መንዙማ ባዩ ሙሐመድ አወል ደግሞ ማንን ነው? የአበራ ሙዝ አባት የማይደፈር አቤት ይታይልኝ ምን ነው የኔም ዱር። ዱር የሚለውን አረብኛ ቃል ሳይቀይር ነው የተጠቀመው። እሺ፣ አቤት ይታይልኝ ምን ነው የኔም ዱር፣ ዙሩልኝ ጌቶቼ በአውን በነስር አላቸው። አውን ማለት እርዳታ ነው። ነስር ማለት ድል ነው። ድልና እርዳታ በመስጠት ወደ እኔ ዙሩልኝ አላቸው። አላህን አይደለም። አላህ ሆይ ድልና እርዳታ ስጠኝ አለው ይሄ ግለሰብ። ስለዚህ ከላይ ስናያይዘው የአበራ ሙዝ አባት የማይደፈረ አቤት ይታይልኝ ምነው የኔም ዱር ዙሩልኝ ጌቶቼ በአሁን በነስር ካለ በኋላ ከእጃችሁ ከጅዬ ቆሜያለሁ ከበር አለ። لا حول ولا قوة إلا بالله። ከእጁ ምን ከጅለው ከማን ብቻ ነው? بيده ملكوت كل شيء፣ የሁሉ ነገር ንግስና በእጁ የሆነው አላህ ብቻና ብቻ የሆነውን ነው። ቀጠለና የሽርክ መንዙማ ባዩ ምን አለ? ሀጃዬን አውጡልኝ አለ። በዛሂር በሲር። ሀጃዬን አውጡልኝ ማለት ጉዳይን ፈጽሙልኝ፣ በዛሂር ማለት በግልጽ፣ በሲር በሚስጥርም ቢሆን ሀጃዬን አውጡልኝ አለ። አላህ እዚህ ጋር ምን ብሎ ሲያበቃ እኔ ብቻ ነኝ መልስ የምሰጠው ማንም መልስ አይሰጥም አለ። ሌላ ቦታ ላይ ምን ስላለ إن تدعوهم አለ፣ ብትጠሯቸው لا يسمعوا አይሰሙም፣ دعاءكم ጥሪያችሁን እኮ በፍጹም አይሰሙትም። ولو سمعوا ቢሰሙም ኖሮ ما استجابوا መልስ አይሰጡም እኮ لكم ለእናንተ እኮ መልስ አይሰጧችሁም አለ። ከዚህ በላይ ምን እንፈልጋለን ወንድምና እህቶቼ? ከዚህ በላይ ምን እንፈልጋለን?
ስለዚህ ከዚህ መያዝ ያለብን ምንድን ነው? ይሄ ተውሂድ የተባለ ጉዳይ በዝርዝር ልንማረው ይገባል። ያለ ተውሂድ እስልምና የለም። ያለ ተውሂድ ሲራጥን መሻገር የለም። ያለ ተውሂድ አላህን ብንገናኝ እንከስራለን። ማስረጃ፣ መቼም ታላቁ ሰው ኢብራሂም እንደሆነ ማንም አይክድም። ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ አላህ ዘንድ ውድ ሰው ማለት ነቢይላህ ኢብራሂም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ኢብራሂም ሲመሰክሩ ምን አሉ? የቅያማ ቀን የሰው ልጆች ሁሉ ራቁታቸውን በባዶ እግር ሳይገረዙ ሲቀሰቀሱ አላህ ከሰው ልጆች ሁሉ መጀመሪያ ልብስ የሚያለብሰው ኢብራሂምን ነው አሉ። አላሁ አክበር! ደረጃው ምን ያክል ቢሆን ነው? ቀጠለና አላህ ደግሞ ምን አለ ስለ ኢብራሂም? ወተኸዘ አላሁ ኢብራሂመ ኸሊላ፣ አላህ ኢብራሂምን ፍጹም ወዳጅ አድርጎ ያዘው አለ። ከመሆኑ ጋር እዚህ ምድር ላይ አላህ ምን ብለው ለምነው ነበረ? ነቢይላህ ኢብራሂም ወላ ቱኽዚኒ የውመ ዩብዓቱን፣ ሰዎች በሚቀሰቀሱበት በቅያማ ቀን እኔን እንዳታዋርደኝ ብለውት ነበረ። ሱብሓነላህ። የቅያማ ቀን አባታቸው ፊቱ ትቢያ አቧራ ሆኖ ያዩታል። ማን እንደነገረን? ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን። እሺ፣ አባቱ ትቢያ አቧራ ፊቱ ከሰል ሆኖ ሲያዩት አባቴ ሆይ እንዳታምፀኝ አላልኩህም ይሉታል። አባት ምን ይላል? ዛሬ አላምፅህም ይላቸዋል። ወደ እሳት ሊወሰድ ሲል አላህን ለመነዋ ኢብራሂም ምን ብለው? ጌታዬ ሆይ ለምኜህ ነበር እዚህ ምድር ላይ ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ እኮ ብዬህ ነበር ይሉታል። አላህ ምን ይላቸዋል? ኢኒ ሐረምቱሃ አለል ካፊሪን፣ እኔ እኮ ጀነትን በካህዲያን ላይ እርም አድርጌያታለሁ ይላቸዋል። እስቲ ወደ እግርህ ጎንበስ በልና ተመልከት ይባላሉ። ጎንበስ ሲሉ በሰውነት የሚያውቁት አባታቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ጅብ ይሆንና ልፋጭ ይቀባና እግሮቹ ተይዘው ወደ እሳት ይወረወራል አሉ። ያ አላህ፣ ያ አላህ። አያችሁ ወንድምና እህቶቼ፣ ተውሂድ ከሌለ አልኳችሁ ሁሉ ነገር የለም። በቃ ነገር አለሙ ሁሉ ተበላሸ። አሁን የኛ ችግር ግን ምንድን ነው? ለምንድን ነው ትኩረት ሰጥተን ተውሂድን የማንማረው? ብቸኛ ሀብታችንን። ነቢይላህ ያዕቁብ እኮ ማለት ነው ሊሞቱ ሞት አፋፍ ላይ ሆነው ልጆቻቸውን ሰብስበው ምን አሉ? አላህ እንደነገረን ያዕቁብ ሞት አፋፍ ላይ በነበረ ሰዓት ልጆቹን ጠርቶ እኔ ከሞትኩ በኋላ ማንን ነው የምታመልኩት አላቸው። ምክንያቱም አላሁ ስብሓነሁ ወተዓላን ቀድማ ትሄዳለች ወይ ደግሞ ልጆች ቀድሞ ይሄዳሉ፣ ወይ ደግሞ ልጆች ቀስ ብሎ ይሄዳሉ። ጥያቄው ግን ምንድን ነው? ጥያቄው ምንድን ነው? የሚቀጥለው ዓለም ላይ ግን ሰዎች ከተጣጡ ይሄ እሳት ነው። በቃ አሰባችሁት? እዚህ ምድር ላይ እንቅፋት እንዲመታቸው ማንፈልጋቸው ልጆቻችን፣ እኛ እናትና አባቶቻችን ደግሞ አጥሚት፣ ትኩስ ነገር እንዳይነካን ስንት ነገር ተደርጎልን የኖርነው ሰዎች የሚቀጥለው ዓለም ላይ አባት ወደ ጀነት፣ ልጅ ወደ እሳት፣ ልጅ ወደ ጀነት፣ አባትና እናት ወደ እሳት። ከዚህ የበለጠ የሚያስከፋ ነገር አለ? በፍጹም። ስለዚህ እባካችሁ ወንድምና እህቶቼ ተውሂድ ብቸኛ ሀብታችን፣ እንልፋለት፣ እንታገልለት። ከተውሂድ ውጭ ህይወት የለም። ለተውሂድ አላህና መላእክቱ መመስከራቸው ብቻ በቂ ነው። አላህ ምን አለ? ምስክር የማያስፈልገው ጌታ ሸሂድ አላህ አለ፣ አላህ መሰከረ። አነሁ ላ ኢላሃ ኢላሁ ከእርሱ በቀር በሐቅ የሚመለክ አምላክ እንደሌለ፣ ወልመላኢካ መላእክቶቹን መሰከሩ አለ። ምን አይነት ትልቅ ጉዳይ ቢሆን ነው በዚህ በተውሂድ አላህን በብቸኝነት በማምለክ ጉዳይ የሚመሰከረው? ስለዚህ አላህ ባሪያዎች ሆይ አላህ ይርዳን፣ እንማማራለን። ገና በጣም ብዙ ህይወት ይስጠን፣ ኢኽላስ ይስጠን። ወንድምና እህቶቻችን በቃ ሽርክ ላይ ያሉትንም የመሳሰሉትንም በአላህ ፍቃድ ታግለን አላህ ሰበብ ያድርገን፣ አላህ ኢኽላስ ይስጠን፣ ወደ ቁም ነገር ማድረስ አለብን። የአላህ ባሪያዎች ሆይ አላህ መጨረሻችንን ያሳምረው። አልሐምዱሊላህ ድፍን አንድ ሰዓት ተማማርን። አላሁ ስብሓነሁ ወተዓላ ከእሳት የምንጠበቅበት፣ መጨረሻችን የሚያምርበት፣ የቀብር ህይወታችን ያማረ የሚሆንበት፣ ሲራጥን በሰላም ተሻግረን ጀነተል ፊርደውስ የምንወፈቅበት አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።